ብዙዎቹ የህወሓት ታጣቂዎች ከጥቅም ውጭ ነው የያዟቸውንም ቦታዎች
ህጻናትን ጨምሮ በሰው ህይወትና በንብረት ላይ ጉዳት መድረሱ
ከቅዳሜ ማታ ጀምሮ ከተማ ላይ ተፈጥሮ የነበር
649 የትግራይ ብሔር ተወላጆች ሆኑ
ከ18 እስከ 2000 የሚጠጋ ታጣቂ
ችን ከረሃብ ሞት የሚታደግና የሚያክም
ታጣቂዎቹ ቁስለኛ፣ ሞት፣ ምርኮኛ ሆነዋል። አሁንም ተኩስ አለ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ሰዓታችን ነው። እኔ ራውድ አዲስና በለጠ ካሳ መረጃዎችን ወደ እናንተ እያደረስን ቆይታ እናደርጋለን። እስከ ፍጻሜው አብራችሁን ቆዩም። በሌ እንዴት አደርክ? እስኪ በአንተ በኩል ያሉ መረጃዎችን አሰማን።
መልካም ራውድ፣ አመሰግናለሁ። እንግዲህ በትላንትናው ዕለት በተለይ ትላንት እሑድ ስለነበረ ብዙ ክስተቶች አሉ በግንባር አካባቢም። እነዚህን ክስተቶች ከሞላ ጎደል እንግዲህ ለሚዲያ በሚሆን መንገድ ለአድማጭ ተመልካቾቻችን እናደርሳለን። መጀመሪያ ወደ ሰቆጣ አካባቢ ያገኘነው መረጃ ነው የምንሄደው። ራውዳ፣ እንግዲህ ሰቆጣ አካባቢ ሰሞኑን በአበርገሌ በኩል ለረጅም ጊዜያት ይዘውት የነበረውን ምሽግ በወገን ኃይል የተነጠቁት የህወሓት ታጣቂዎች ወደ ሰቆጣ ከተማ ከሁለት አቅጣጫዎች ለመግባት ቅዳሜ አመሻሹን ጫና ፈጥረው እንደነበር ይታወሳል። ከዛ በኋላ በተደረገው የመልሶ ጸረ ማጥቃት ብዙዎቹ የህወሓት ታጣቂዎች ከጥቅም ውጭ ሆነው የያዟቸውንም ቦታዎች ለቀው ወደኋላ እንዲመለሱ ተደርገዋል የሚል መረጃ ነው የምናገኘው። በተለይ ከሰቆጣ ከተማ በ15 ኪሎ ሜትር ርቀት አካባቢ የሚገኘው ወለህ ተብሎ የሚጠራ አካባቢ ላይ ለ2 ቀናት ከባድ ጦርነት ተደርጎ ሰቆጣ ከተማን የመቆጣጠር ህልማቸው እንዲከሽፍ ተደርጓል። ከዚህ አካባቢ ተመተው አሁን ወደኋላ ማፈግፈጋቸውን ነው እየሰማ ነው። እርግጥ አሁንም አልፎ አልፎ የተኩስ ድምፅ ይሰማል። አሁን ከወለህ ወደኋላ መሄዳቸውን ነው የሰማ ነው። እንግዲህ በዚህ ግንባር በርካታ የህወሓት ታጣቂዎች መገደላቸውን ነው እየሰማ ነው። ከሁኔታው አንጻር እንግዲህ አካባቢው ነዋሪዎች መረጃውን ሲያደርሱን በጣም በርካታ ታጣቂዎች በሞታቸው አካባቢው በአስክሬን ተሞልቷል። ምናልባት ዛሬ ማለዳ ጀምሮ የአካባቢው ነዋሪዎች የቀብር ስነስርዓት በቡድን እንዲያደርጉ ሊደረግ ይችላል የሚል መረጃ ነው ያደረሱን። እንግዲህ ይህ ሲታይ ምን ያክል እንደሆነ የዋጋውን መገመት ይቻላል። እንግዲህ በዚህ አካባቢ አብሮ አንዱ እንደ ሁነት ቀርቦ የነበረው መጠለያ ጣቢያ አለ። እዛ መጠለያ ጣቢያ ከዛ በፊት ከዋግ የተለያዩ ቦታዎች ከተንቤንም ከኮረም እና ከመሀል ትግራይም ተፈናቅለው የመጡ ሰዎች እዛ አካባቢ ተጠልለው ነበረ። እነዚህ አብዛኞቹ መጠለያ ጣቢያ ጋር ካሉት ታጣቂዎች ጋር ለመቀላቀል ሙከራ ተደርጎ ነበር ተብሏል። እንግዲህ ከታጣቂዎቹም ለዚህ ከተፈናቃዮቹም ለዚህ ተልዕኮ ቀድሞ የገቡ ሊኖሩ እንደሚችሉ ተገምቶ ጉዳዩ አሁን በውል ክትትል እየተደረገበት ነው የሚል ነገር አለ። ከአሁን በፊት እንግዲህ ከተለያየ አካባቢ እየመጡ ተፈናቃዮች በአካባቢው ላይ የህወሓት ታጣቂዎች ወደ አካባቢዎቹ ጫና ሲፈጥሩ የሚሰጧቸው መረጃዎች፣ የሚያደርጓቸው እንቅስቃሴዎች ይታወቁ ነበር። ተመሳሳይ ነገር በዚህ አካባቢም ተስተውሏል ተብሏል። ከዚህ አካባቢ ጫና የፈጠሩት የህወሓት ታጣቂዎች ከታች ከዋጃና ራያ አካባቢ ይሄ መርዋ ተብሎ በሚጠራው አካባቢ ወጥተው ወደ አስ ከተማ ጀርባ እና ደግሞ ከኮረም በሐሙሲት የጥራሪ ወንዝን ተሻግረው የመጡ ከሁለት አቅጣጫ የመጡ መሆናቸውን ነው እየሰማ ነው። ከዛ በፊት በዓርብ ዕለታው የመረጃ ሰዓታችን የዛሮታ ተራሮች አካባቢ ልዩ ትኩረት ይፈልጋል እያልን መረጃ እየሰጠን ነበረ። እዛ አካባቢ የነበረው እንቅስቃሴ እሱ ነው እንግዲህ በሚገባው ልክ ትኩረት ባለመሰጠቱ ነው በዚህ ልክ ሰቆጣን እንግዲህ ያክል አካባቢ ጫና ውስጥ ገብቶ የነበረው እና አሁን ግን በሁለቱም አቅጣጫ ቀለበት ውስጥ የገቡ ነው የሚመስሉት የህወሓት ታጣቂዎች በዚህ አካባቢ። አሁን ወደ ቲያን ይዞ ወደ ወለህ ሀቤላ ተራራ ወደ ሰይፈዲ፣ ቆዝባ፣ ዳህና የሚወስዱ አካባቢዎች ላይ የነበረው ጫና ተቀንሶ አሁን ነፃ ሆኗል አካባቢዎቹ። እንግዲህ ከሐሙሲት ወደ ጻግብጂ አቅጣጫም ወደ ጥራሪ ወንዝንም ተሻግረው እየሄዱ ነው የሚለው ነገር ነው ያለው። በአጠቃላይ እንግዲህ የዛሮታ ተራሮች ይዞ እስከ አስ ከተማ ባለው አካባቢ ያለው ነገር ዛሬ ጥሩ ነው ብለውናል። ሰቆጣ ከተማን ለቀው ወጥተው የነበሩ ነዋሪዎች ወደ ሰቆጣ ከተማ በመረጋጋቱ ምክንያት ተመልሰዋል። በዛ አካባቢ በከተማው ውስጥ የሽብር ወሬ ሲነዙ የነበሩ ሰዎች በቁጥጥር ስር ውለዋል። በተለይ ከቅዳሜ ማታ ጀምሮ ከተማ ላይ ተፈጥሮ የነበረውን አለመረጋጋት መከላከያ አባላት ቤት ለቤት እየዞሩ በከተማ መሀል እየዞሩ የማረጋጋት ስራ በመስራታቸው ዛሬ ሰቆጣ ከተማ ወደ መደበኛ ሕይወት ተመልሳለች የሚል መረጃ ነው ያለው። ከዛ ውጭ ግን አሁንም ይህን አስ ከተማን ይዞ ወደ ታች ሁለቱም አቅጣጫዎች ላይ በተጀመረው ልክ ነገሮች ካልሄዱ ድጋሚ ስጋት ላይ እንዳይወድቅ የሚመለከተው አካል በውል እንዲገነዘበው ብለዋል እዛ አካባቢ ያሉ የመረጃ ምንጮቻችን። ሌላው ወደ ወልቃይት አካባቢ ስንሄድ እንግዲህ በዚህ አካባቢ ከሁለት አቅጣጫ ነው ስለ ወልቃይት የምናወራው። አንደኛው በወልቃይት በተለይ በረከት ከሱዳን የሚያገናኘውን አካባቢ ሲሆን፣ ሌላው ወልቃይትን በተከዜ ወንዝ ወደ ደደቢት በሚያዋስኑት አካባቢዎች ነው የምናወራው። በሱዳን አካባቢ ያለውን ስንመለከት በዚህ ግንባር እንግዲህ ከሱዳን አካባቢ በበረከት በኩል ሰብሮ ለመግባት ከ18 እስከ 2000 የሚጠጋ ታጣቂ የነበረው ህወሓት አሁን ስጋት በማይሆንበት ደረጃ ላይ ደርሷል ብለውናል የመረጃ ምንጮቻችን። የተኩስ ድምፁም ከትላንት ከሰዓት በኋላ ጀምሮ እየቆመ ነው። ምናልባት የሚቀሩ ስራዎች ቢኖሩ በአካባቢው ያሉትን ቦታዎቹንም አካባቢዎቹንም የማጽዳት ስራ ነው የሚሆነው። በዚህ በኩል እንግዲህ ህወሓት ለረጅም ጊዜ ከውጭ ወደ ውስጥ ሰብሮ ለመግባት ሲገነባ የነበረው ኃይልም ከውጭ ያገኛቸውን የጦር መሳሪያ ሎጂስቲክ ድጋፎችን መሰረት አድርጎ ተስፋ ጥሎበት የነበረው ኃይል እንዳልሆነ ሆኗል ተብሏል ማለት ነው። እንግዲህ በዚህ በኩል ካለው ሁኔታ አንጻር ሌሎች ተጨማሪ መረጃዎች የሚኖሩ ከሆነ ወደኋላ የምንመለስባቸው ነው የሚሆነው። ብዙ ታጣቂዎቹ ቁስለኛ፣ ሞት፣ ምርኮኛ ሆነዋል። ብዙዎቹ ደግሞ ተበትነዋል። አሁን የተበተኑትን ከሱዳን ከተሞች ሰብስበው መልሰው ወደ ግንባር ለማምጣት ሙከራ ቢያደርጉም ብዙ እየተሳካላቸው አይደለም ተብሏል። ሌላው ይሄ ከወልቃይት በቆራሪት ወደ ተከዜና ወደ ደደቢት አቅጣጫ ባሉት አካባቢዎች ላይ ይሄም ጥሩ የሚባል ነው። በዛ በኩል ጥቃት እንዳይመጣ ጥብቅ ጥበቃ እየተደረገለት ነው የሚል መረጃ ነው የምናገኘው። ከዚህ ወደ ሰሜን ጎንደር አዳርቃይና አካባቢው ስንመለስ ከ14 ወራት በላይ በህወሓት ቁጥጥር ስር የነበሩት አካባቢዎች ትላንት ከሰዓት በኋላ ነፃ መውጣት ጀምረዋል የሚል መረጃ ነው የምናገኘው። እንደሚታወቀው ከሐምሌ 2013 ጀምሮ እስከ እዚህ ጊዜ ድረስ አዳርቃይ፣ ከፊል የጠለምት ቀበሌዎች፣ ማይጸብሪ የሚባሉት አካባቢዎች ከሰሜን ጎንደር ማለት ነው በህወሓት ታጣቂዎች ቁጥጥር ስር ነበር የነበሩት። አሁን ትላንትና ከአዳረጋይ፣ ሐዋዛ የሚባሉትን ትልልቅ ቀበሌዎች እና አነስተኛ የገጠር ከተሞች ጨምሮ አዳርቃይ ከተማ ጭምር ነፃ መውጣታቸውን ነው የሰማነው። እንደውም ሌሊቱን አዳረጋይ አካባቢ የነበሩት የህወሓት ታጣቂዎች ወደ የት እንደሄዱ እንኳ አላወቅንም፣ አካባቢው ለቀው ሄደዋል የሚል ነገር ነው ያለው። ከዚህ ጋር እንግዲህ ተገማች ስጋት የሚሆነው አሁንም ማይጸብሪ ገና ስለሆነ ወደዛ እየሄዱ ሊሰባሰቡ ይችላሉ። የአካባቢው መልካም ምድርም ሁኔታ ግምት ውስጥ በገባ መልኩ ጥንቃቄ ያስፈልገዋል። ግን ቢሆንም እንግዲህ ከ14 ወራት በኋላ የአዳርቃይ የከተማዋና አንዳንድ የገጠር ቀበሌ ነዋሪዎች ይህንን እፎይታ አግኝተዋል የሚል መረጃ ነው ያለው። እንግዲህ አዳርቃይ ከተማ ላይ ላለፈው አንድ ዓመት ከ2 ወራት ያደረሱት ጉዳት የነበረውን ሁኔታ አስመልክተው ደግሞ ምናልባት በሌላ የመረጃ ሰዓታችን የምንመጣበት ነው የሚሆነው። አሁንም ተገማች በሆነ በጥቂት ሰዓታት ውስጥ ነፃ የሚወጡ የአዳርቃይ ቀበሌዎች አሉ፣ ወደ ማይጸብሪ የሚወስደው መንገድ ላይ ያሉ ማለት ነው። ይህ አካባቢ እንግዲህ ዋልድባ ገዳም ላይ የነበረውንም ጫና አብሮ የሚቀንስ ነው። ገዳሙ ውስጥ መነኩሳትን ልብስ እየለበሱ የመነኩሳትን ምግብ እየዘረፉ መነኩሳት እየመሰሉ በዛ አካባቢ በገዳሙ ላይም ያልተገባ ስራ ሲሰሩ የነበሩ ታጣቂዎችም አሁን ከዚህ አካባቢ ነፃ መውጣት አንጻር አብረው የመሸሽ እድል አላቸው የሚል መረጃ ነው ያለው ማለት ነው። ሌላው ወደዚህ ወደ ራያ አካባቢ ስንመጣ ራያ አካባቢ ቆቦ ላይ ያለው ሁኔታ ነው የምናገኘው። ወርቄ ተብሎ የሚጠራው ቀበሌ አካባቢ እንግዲህ ምናልባት የጀግኖች አካባቢ ነው። ይሄ ወርቄ የሚባለው ቀበሌ ባለፈው አንድ ዓመት ህወሓት ራያና አካባቢ ወሮ በነበረበት ጊዜ አካባቢያቸውን ያላስነኩ ጀግኖች ናቸው። አሁን ግን በቀል በሚባል መልኩ ከፍተኛ ጥቃት ነው ከህወሓት በመካናይዝድ መሳሪያዎች ጭምር እና መካናይዝድ ጦር የታገዘ ጥቃት ነው እየተከፈተባቸው ያለው። አሁንም የተኩስ ድምፅ እንደሚሰማ ነው ነዋሪዎቹ የነገሩን። ከዚህ አካባቢ ወደ 18 ሺህ የሚሆኑ ሰዎች ተፈናቅለዋል የሚል መረጃ ነው ያለው። ምክንያቱም ምናልባት ህወሓት አካባቢውን ቢቆጣጠር በቀል ሊፈጽም ይችላል በሚል ህጻናትም ሴቶችም ስጋት ገብቷቸው አካባቢውን ጥለው ወጥተዋል የሚል መረጃ ነው ያለው። ወደ ደጋው አካባቢ ወደ ተኩለሽ፣ ወደ ግዳን መውጫ ማለት ነው፣ የተኩለሽ እና ቀይ አፈር ላይ አሁንም ተኩስ አለ። በዚህ በኩል እንግዲህ ህወሓት ወጥቶ ወደ ደጋው አካባቢ መስፋፋት ለማድረግ ወይም ደግሞ ተጨማሪ ቦታዎችን ለመያዝ ያደረገው ሙከራ እስካሁን ድረስ እየተሳካለት አይደለም የሚል መረጃ ነው እያደረሱን። ሌላው ይሄ ከጎብዬ ወደ ባቡር ጣቢያ መውረጃው አካባቢ አሁንም ቢሆን ተኩስ ይሰማል። በዋናው መንገድ ይሄ አሎሃ ወንዝ ድረስ አልፎ አልፎ ወደዛ የሚገፋ ወደዚህ የሚመጣ እንደዛ አይነት ተለዋዋጭ የሆነ ነገር ነው ያለው። ብዙ የተለየ ነገር የለም ከጎብዬ እና ባለውሃ አካባቢዎች ባሉት ነው የሚሉት የመረጃ ምንጮቻችን። በአጠቃላይ ቆቦ አካባቢ ያለው ሁኔታ ሲታይ የተለወጠ ነገር ብዙ የለም። ነገሮች ባለፈው ባሉበት ሁኔታ ነው የቀጠሉት ብለዋል የመረጃ ምንጮቻችን። ሌላው እስካሁን ድረስ እንግዲህ ከኢትዮጵያ መንግስትም ሆነ ከኤርትራ መንግስት ግልጽ ማብራሪያ ያልተሰጠበት ህወሓትና የህወሓት ደጋፊ የሆኑ ዓለም አቀፍ ሚዲያዎችም እየተናገሩ ያሉት ከዛ ከታች አዳቦ ወይም ደግሞ ታህታ አዳቦ ወደ አስገደ ጽምብላ አካባቢ ጥቃት ተፈጽሞብናል ላሉ ህወሓቶቹ። በዚህ በኩል መንግስት የተናገረው ነገር የለም። የተረጋገጠ መረጃ በሚኖር ጊዜ ይህንንም የምናቀርብ ይሆናል ማለት ነው። በእኔ በኩል ያሉ መረጃዎች እነዚህ ናቸው።
አመሰግናለሁ በሌ። በእኔ በኩል ያሉት መረጃዎች እንደሚያሳዩት ደግሞ የኢትዮጵያ ካቶሊክ ቤተክርስቲያን በኢትዮጵያ የሰሜን የሀገሪቷ ክፍል ውጊያ በማገርሸቱ ማዘኗን ገልጻለች። እንግዲህ ከዚህ ቀደም ቤተክርስቲያኗ ጉዳዩን እልባት እንዲያገኝ እያሳሰበች ነበርና የቤተክርስቲያኑ አባቶች እንግዲህ እንደሚጠቅሱት ከሆነ ቀደም ባለው ውጊያ ህጻናትን ጨምሮ በሰው ህይወትና በንብረት ላይ ጉዳት መድረሱን ገልጸው ይህ ውድመት የሚያስከትል ጦርነት ደግሞ አሁንም በድጋሚ መከሰቱ ተቀባይነት የለውም ብላለች። አሁንም ቢሆን ግን ጉዳዩ በሰላማዊ ድርድር እንዲፈታ ጥሪዋን አቅርባለች። ሌላው መረጃችን ሱዳን ከደቡብ ሱዳን ጋር በምትወዛገብበት አብዬ ግዛት በተባበሩት መንግስታት ድርጅት ሰላም አስከባሪ ተልእኮ ስር ተሰማርተው ለነበሩ 247 ኢትዮጵያውያን ሰላም አስከባሪዎች የፖለቲካ ጥገኝነት ሰጥታለች ሲል ሱዳን ትሪቡን ዘግቧል። እንግዲህ ወደ ሀገራችን አንመለስም ብለዋል የተባሉ 649 የትግራይ ብሔር ተወላጆች የሆኑ የቀድሞ የተባበሩት መንግስታት ድርጅት ሰላም አስከባሪ ኢትዮጵያውያን በገዳሪፍ ግዛት ጊዜያዊ መጠለያ ውስጥ እንደሚገኙ ዘገባው ጠቅሷል። እንግዲህ የኢትዮጵያ ሰላም አስከባሪዎች በሱዳን ጥያቄ ከአብይ ግዛት ሲወጡ ከ550 በላይ የትግራይ ብሔር ተወላጅ ናቸው የተባሉ ሰላም አስከባሪዎች ሱዳን ውስጥ ስለመቅረታቸው ከዚህ በፊት መዘገቡ የሚታወስ ነው። በተጨማሪም አሸባሪ ህወሓት የእርዳታ ድርጅቶች ለረሃብተኛ የሚለግሱትን ምግብ ለውጊያ እየተጠቀመበት እንደሆነ ተሰምቷል። ይህ የሽብር ቡድን ከሰሞኑ በከፈተው ጦርነት በምግብ እጥረት ለተጎዱ ዜጎች የሚቀርበውን corn soya blend የተሰኘ አጣዳፊ የምግብ እጥረትን ለማከም የሚውል የዓለም ጤና ድርጅት መመሪያን አሟልቶ የተዘጋጀውን አልሚ ምግብ ለታጣቂዎች ተጠቅሟል ተብሏል። ይህ አልሚ ምግብ እንግዲህ ዜጎችን ከረሃብ ሞት የሚታደግና የሚያክም እንደሆነ ነው የተገለጸው። አሸባሪው የህወሓት ቡድን ግን ዜጎች በረሃብ ጠኔ ታመው እየሞቱ፣ ቡድኑ ግን በምሽግ ከዝኖ ታጣቂዎችን እየቀለበ እንደሚዋጋበት ከመከላከያ ሰራዊት ያገኘነው መረጃ ያመላክታልና በሌ እንግዲህ እነዚህ አይነት ዘገባዎች ከዚህ በፊትም ሲወጡ እያየን ነውና መቆጣጠር ያልተቻለበት ምክንያት ምንድን ነው ትላለህ?
ጥሩ፣ አመሰግናለሁ ራውዳ። ምናልባት እንግዲህ አሁን ህወሓት ያው የእርሻ መሬትም የለውም። ማህበረሰቡ ላይ የሚሰበስበው የታጣቂዎች ቀለብ የሚሆን ስንቅ የሚሆን ነገር ማግኘት አይችልም። ነባራዊ ሁኔታው ግልጽ ነው፣ ይታወቃል። እንግዲህ ወደ ትግራይ የሚገባውን እርዳታ የሕክምና ቁሳቁስ እየተጠቀመ ነው ታጣቂዎቹን ወይ ደግሞ ወታደራዊ አቅሙን እየገነባ ያለው። ይሄ በተደጋጋሚ የተባለ ጉዳይ ነው። ጉዳዩ ለምንድን ነው መፍትሄ ያጣው ከተባለ ያው ፈረንጆቹም እርዳታ የሚሰጡት ዓለም አቀፍ ተቋማትም ከህወሓት ጋር ባላቸው ተዛምዶ ምክንያት ሊለካ ይችላል። አንደኛው ነፃና ገለልተኛ የሆኑ ዓለም አቀፍ ተቋማት እርዳታውን እንዲያሰራጩት እና በአካባቢው ላይ ለተጎጂዎች መድረስ አለመድረሱን እንዲያረጋግጡ በኩል ያለው ነገር እዚህ ግባ የሚባል አይደለም። እንደውም ከህወሓት ጋር ባላቸው ጥብቅ ቁርኝት ይመስላል አንዳንዶቹ እነሱ እንደሚሉት የነዳጅ የእርዳታ ነዳጅም ሕክምና ቁሳቁሶች ሌሎች ሲዋዋሱ አብረው ሲውሉ የሚታዩበት ሁኔታ ነው ያለው እና ህወሓት ይህን እርዳታ በአግባቡ ለተጎጂዎች እያደረሰ ነው ወይስ እያደረሰ አይደለም የሚለው የኢትዮጵያ መንግስት የመቆጣጠር ኃላፊነቱን በአግባቡም እየተወጣም አይደለም። ያው ባለው ነባራዊ ሁኔታና አቅም ልክ ነው የሚሆነው። እንደገና ደግሞ ረጂ ድርጅቶችም ይህንን ከተጎጂዎቹ ጎን ከመሆን ይልቅ ከህወሓት ጎን የመሆን አባዜና ዝንባሌ ስላላቸው ይህንን እያደረጉ አይደለም። ሌላው እንግዲህ እንደሚታወቀው ህወሓት በንጹሐን የመጣ እርዳታን ለወታደራዊ አገልግሎት ሲያውል ይሄ በታሪክ ለሁለተኛ ለሶስተኛ ጊዜ የሚታወቅ ባህሪ ያለውና መቆጣጠር ያልተቻለበት ምክንያት አንዱ ይሄ ነው። እንግዲህ ይህን ለመቆጣጠር አንዱ ሁለት መፍትሄዎች አሉ። የመጀመሪያው ህወሓትን ከዛ አካባቢ አስወግዶ ለትግራይ ህዝብ እርዳታም ሌላም አገልግሎት የሚደርስ ከሆነ ራሳቸው ማህበረሰቡ በሚመርጣቸው ሰዎች ደግሞ የማህበረሰብ ተቆርቋሪ ናቸው በሚባሉት ማድረስ፣ ያ ካልሆነ ደግሞ የኢትዮጵያ መንግስት እንዳለው እንግዲህ በትግራይ ውስጥ ለንጹሐን እርዳታ እንዲደርስ የማድረስ ኃላፊነት አለብኝ የሚለው እሱም እንግዲህ በአንድ አማራጭ የሚታይ ነው። ከዛ ውጭ ግን አሁንም የሚገቡት የእርዳታ አገልግሎቶች በአግባቡ ስለመድረሳቸው የኢትዮጵያ መንግስት የዓለም አቀፍ የረድኤት ድርጅቶችን በአግባቡ አሁንም ተጨማሪ ማብራሪያ መጠየቅ አለበት። ይሄ ነባራዊ እውነታው የሚያሳየው ቢሆንም ማንም ገፍቶ ሲሄድበት እየታየ አይደለም። አሁንም የህወሓት ታጣቂዎች የሚጓጓዙት በተባበሩት መንግስታት ድርጅት ለማህበረሰቡ በሰጠው የነዳጅ ድጎማ ነው። የሚታከሙትና የሕክምና መድኃኒት የሚወስዱት ለማህበረሰቡ በገባው የሕክምና እርዳታ ቁሳቁስ ነው። ተሽከርካሪ እንኳ ሳይቀር ተሽከርካሪዎቹን እንኳ የተባበሩት መንግስታት ድርጅት የምግብ ፕሮግራም የምግብ አቅርቦት ጭኖ ይወስዳል። እነሱ ከዛ ያስቀራሉ። ከዛ በኋላ ታጣቂዎችን ከቦታ ቦታ ሲያጓጉዙበት ይታያሉ። ይሄ ነው እየሆነ ያለው እና ከአሁን በፊትም በተደጋጋሚ ሪፖርት ቀርቧል። በዚህ በኩል የኢትዮጵያ መንግስት ወጥ የሆነ አቋም መውሰድ አለበት። እንደውም አንዳንዶቹ በትግራይ ውስጥ የሚደርሰውን እርዳታ ለመቆጣጠር ሲባል የእርዳታ ድርጅቶች ኃላፊነት ወስደው ማቅረብ አለባቸው። የእርዳታ መጋዘኖቻቸውንም ከትግራይ ውጭ በአፋር፣ በአማራ፣ በኤርትራ፣ በሱዳን አካባቢ እንደዚሁም በሌላም አካባቢ አድርገው ራሳቸው እየወረዱ ማሰራጨትና ማከፋፈል አለባቸው የሚል ነገር ነው። እንግዲህ ታስታውሽ ከሆነ ከአሁን በፊት ጌታቸው ረዳ ልጁን ለውትድርና ያልሰጠ፣ ለውትድርና የሚጠየቀውን አገልግሎት ፈቃደኛ ያልሆነ ሰው እርዳታ አንሰጥም ብሎ በቀጥታ ሲናገር ነበር። እሱን ነው እያደረጉ ያሉት። የእርዳታ እንትን ይነጥቋቸዋል፣ ልጆቻቸውን ይወስዳሉ ከትግራይ እናቶች፣ እርዳታም እንዳይደርሳቸው ያደርጋሉ። ይህን ነው እያደረጉ ያሉት። እንግዲህ ምናልባት ዓለም አቀፍ ተቋማት ከዚህ አንጻር አሁንም ይሄ የተረጋገጠ መረጃ ሲወጣ የሚናገሩት ነገር ካለ አብረን የምናየው ነው የሚሆነው። ከዛ ውጭ የአብዬ ግዛት አካባቢ ሰላም ለማስከበር ከሄደው የኢትዮጵያ ሰራዊት ጋር የነበሩ የትግራይ ተወላጆች አሁን ስለመውጣታቸው፣ ገዳሪፍ መጠለያ ጣቢያ ስለመቀመጣቸው፣ የፖለቲካ ጥገኝነት ስለመስጠታቸው ከሱዳን አንጻር ሲገለጽ ነበር። ይሄ የቆየ ጉዳይ ነው። እንደውም አብዛኛውን አሁን ይህንን ሳምረ የሚባለው ቡድን ከማይካድራ ጭፍጨፋ ፈጽሞ የሄደውንና ሱዳን ውስጥ መቀመጫውን አድርጎ ወደ ኢትዮጵያ ተደጋጋሚ ጥቃት ሲፈጽም የነበረውን ስልጠና የሚሰጡት እነዚህ ከኢትዮጵያ መከላከያ ሰራዊት የወጡ ሰዎች ናቸው። ድጋፍ እንዲያገኝ የሚያደርጉት እነዚህ ሰዎች ናቸው። አንዳንዶቹ እንደውም አብረው በውጊያ ስለመሳተፋቸውም እየተገለጸ ነው እና ይሄም አብሮ ከሱዳን መንግስት ጋርም ከተባበሩት መንግስታት ድርጅት ጋርም የሚታይ ነው የሚሆነው። ሱዳን ይህንን እያደረገች ያለችው ለምንድን ነው የሚለውን የኢትዮጵያ መንግስት መጠየቅ ያለበት ይመስለናል።
አመሰግናለሁ በሌ። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን ለሰዓቱ ያዝንላችሁ የነጻ አንደበት መረጃዎቻችን የተከታተላችሁትን ይመስል ነበር። በሌሎች ወቅታዊ ጉዳዮች እንዲሁ የምንገናኝ ይሆናል። በያላችሁበት ሰላም።